መከላከያ ጉልህ ሚና ነበረው። ሁላችሁም እንደምታውቁት ጉምቱ የተባሉ የኢትዮጵያ የኪነ ጥበብ ሰዎች ከዚህ ቤት ወጥተዋል። ከዚህ ቤት ወጥተው የኪነ ጥበቡን ዘርፍ በማሳደግ ረገድ ትልቅ ሚና ተጫውተዋል። ታሪክ ሰርተውም አልፈዋል። ታሪክም እየሰሩ ነው ያሉት። እኔ ኪነ ጥበብን ስናስብ በተለይም ከቅርብ ጊዜ ወዲህ ኪነ ጥበቡን በበለጠ ለማጠናከር እንዲያስችልን ያስቻሉ ነገሮች በመከላከያ ውስጥ የፈሩ ግን ደግሞ አገርን ያስጠሩ ትላልቅ የኪነ ጥበብ ሰዎችን ስናስብ እሱ በበለጠ የኪነ ጥበቡ ዘርፍ በተቋማችን ውስጥ ማደግ እንዳለበትም ታምኖበት እየተሰራ ነው ያለው። ዛሬ ወደ ጃንሜዳ አካባቢ ብዙዎቻችሁ የምታውቁት ካለ ሙዚቀኛ ግቢ የሚባለውን መጣችሁ ካያችሁት እነ ክቡር ዶክተር አርቲስት ጥላሁን ገሰሰ ሲለማመዱበት የነበረው ቤት ዛሬም አለ። እሱን ስናይ ለእኛ ትልቅ አቅም ይሆነናል። ኪነ ጥበብ በኢትዮጵያ ታሪክ ውስጥ የኪነ ጥበብ ዘርፉን በማሳደግ ብቻ አይደለም የኪነ ጥበብ ሰው ትልቅ ሚና የነበረው። ኢትዮጵያ በየዘመናቱ ፈተና ገጥሟታል። በየዘመናቱ የገጠሟትን ፈተናዎች በብቃት እያሸነፈች ስትወጣ ልጆቿ በጀግንነት ተዋግተው ጠላቶቿን እንዲያሸንፉ፣ እንዲያርበደብዱ፣ ኢትዮጵያ ለሚመኟት ሁሉ እንዳትንበረከክ በማድረግ ረገድ ትልቅ ሚና ተጫውቷል። እውነት ለመናገር ይሄ ዘርፍ በተለያየ መልክ ነው ሚናውን ሲጫወት የነበረው፣ በተደራጀም ባልተደራጀም መንገድ። ዞሮ ዞሮ ግን የኪነ ጥበቡ ዘርፍ ስለነበረ እዛ የነበረ ወታደር እስከ ጦር ግንባር በመዝመት እዚህ የኪነ ጥበብ ሰው ከጥንት ቅድም ወንድሜ ሲገልጸው እንደነበረ ከአድዋ ጦርነትም ጀምሮ በተለያየ ዘርፍ የተሰማሩ የኪነ ጥበብ ሰዎች እዛው ግንባር ከሰራዊቱ ጎን በመሆን ሰራዊቱ ኢትዮጵያን እያሰበ እንዲዋጋ፣ ኢትዮጵያ የማትሸነፍ የተንበርካኪዎች አገር እንዳልሆነች፣ ኢትዮጵያውያን ሁልጊዜ አሸናፊዎች እንደሆኑ፣ ጀግንነት ምን ማለት እንደሆነ፣ አርበኝነት ምን ማለት እንደሆነ፣ ተዋግቶ ማሸነፍ የኢትዮጵያውያን ባህል መሆኑን እያሳዩ ጀግኖች አባቶቻችን በዛ በከፋ ወቅት በሺዎች ኪሎ ሜትር በእግራቸው በሚጓዙበት፣ ይህ ነው የሚባል መሳሪያ ባልታጠቁበት በእግራቸው ረጅም ርቀት ሄደው ሲዋጉ የኪነ ጥበብ ሰዎች ከጎናቸው ነበሩ። የእነሱ መኖር አርበኞቻችን አባቶቻችን በድል የገጠሙትን ጦርነት በድል እንዲወጡ በማድረግ ረገድ ትልቅ ሚና ተጫውቷል። ከዚያ ወዲህም በእኛ ትውልድም በሶማሌ የነበረውን ጦርነት፣ በቅርብ ጊዜ ደግሞ ታስታውሱት በኢትዮ ኤርትራ ጦርነት ወቅት ይሄ ዘርፍ ትልቅ ሚና ተጫውቷል። ትልቅ ሚና፣ የማይተካ ጠንካራ ሚና ተጫውቷል። ዛሬም እየተጫወተ ነው ያለው። ኢትዮጵያ ችግር በገጠማት ቁጥር እንዴት ነው የምናግዘው የሚል ከአንድ ጥሩ ኢትዮጵያ የሚነሳ ሀሳብ ይዞ የሚቀርብ ስለሆነ ለዚህ ድጋፋችሁ እስካሁን ላደረጋችሁት አስተዋጽኦ ኢትዮጵያ አሸንፋ እንድትወጣ ከሰራዊቱ ጎን ቆማችሁ እየከፈላችሁት ላላችሁት አስተዋጽኦ ሁሉ በራሴና በተቋማችን መከላከያ ስም ከፍ ያለ ምስጋና ላቀርብ እወዳለሁ። በእርግጠኝነት በቀጣይም አሁን እንደምታውቁት እንግዲህ በየዘመናቱ ኢትዮጵያ ፈተና ይገጥማታል ብለናል። ከነዛ ዘመን አንዱ ሊሆን ይችላል ይሄ። ችግሮቿን ግን እንደለመደችው ኢትዮጵያ ልጆቿን ገብራም መስዋዕት ከፍላም ክብሯ ይጠበቃል። በዚህ ትግል ውስጥ፣ በዚህ መስዋዕትነት ውስጥ፣ በዚህ ሀገርን የማስቀጠል ታሪክ ውስጥ ደማቅ ታሪክ ትጽፉ ዘንድ አደራ እላለሁ።
ፌሽታ በሞላበት በሀቅ የሚመዘን መልካም ጓደኝነት ወዳጄ በሞላልህ ጊዜ ፍለጋ ብትወጣ እንዳትጠራጠር፣ ጓደኛ ያልሆነን ነው አስሰ የምታጣ። ይልቅስ በቶን እሳት መሃል እየተራመዱ ሰዎች እስኪሞቱ ካየ ሲረዳዱ ጭላጭ የኮዳ ውሃ እየተካፈሉ ላንተ ትሁን ላንተ ካየ ሲባባሉ በፈንጂ ታጠረ መሬትን ለመርገጥ እየተቻኮሉ እኔ ልቅደም ብለው በወሳኟ ሰዓት ሞትን ሲቀበሉ ለአገር ሲፋለሙ ቆስለው በትከሻቸው ግን አንድም የተሰዋ አንድም የተጎዳ ጓዳቸውን አዝለው ካየ እስከ ሕይወት ጥግ ለጓደኝነት ክብር ውድ ዋጋ ሲከፍሉ ማናችሁ በላቸው። እኛ ወታደሮች ነን፣ ስለ ሀገር ቆመን ስለ ፍቅር ምናልፍ ሲሉ ይመልሳሉ። ከዚያ ግን ትላለህ በበረሃ ንዳድ ያውም በጦርነት ሺዎች እንዳንድ ሆነው በተሰለፉበት ጠብታ የኮዳ ውሃ በሚካፈሉበት ፍቅር አፍ አውጥቶ በሚናገርበት በወታደር መሃል ያምራል ጓደኝነት። አመሰግናለሁ።
የባልደረባችን የሻለቃ ፈይሳ ናኔቻን የስንኝ ቋጠሮ ነው ይዤላችሁ የቀረብኩ። እሱ ግጥሙን እንደጻፈው ወደ ግዳጅ ሄዷል። ነገር ግን ያው የኛ ስራ ደግሞ የመተካካት ነውና እኔ ግጥሙን ይዤ መጥቻለሁ። አመሰግናለሁ። ፍቅር ይወለዳል። እንኳ ገድሉ ብዙ ባይነገር አድዋ ላይ ያኔ በፋሽስት ስንወረር ተዋጊ ነበሩ መሰንቆና ክራር፣ ወኔ ጽናት ወልደው አድነዋል አገር። ሀገሬ ጠቢቧ ብዕሩን ካነሳ፣ ክብሯን ከገለጠ፣ ታሪኳን ካወሳ፣ ትውልድን ለነጻነት ለድል ካነሳሳ፣ ከጎናችን የሚቆም አንፈልግም ሌላ በሀበሻ ምድር ኑክሌር ተብላላ። ቴዎድሮስ፣ ሚኒሊክ፣ በላይና አብዲሳ እኒያ እነ ጃጋማ ከተመደረኩ ኢትዮጵያዊ ሁሉ ትናንቱን ይደግማል፣ በክብር ከፍ ይላል፣ አይጎድልም ከልኩ። እነ ዑመር ሰመትር፣ አሉላና ዘራይ፣ ገረሱና ባልቻ በትውልድ ልብ ሰርጎ ስማቸው ይመክታል የባዳና ባንዳን የእኩይ ዘመቻ። የጣይቱን መንፈስ እንዲወርስ ትውልዱ መዳረሻ አውዱ ጥበብ ነው መንገዱ። የአያቶቹን ገድል የሚያውቅ ጠንቅቆ ጽናትን ተላብሶ ተስፋውን ሰንቆ ብርሃን እያለመ ይጓዛል ርቆ። እናም ፍቅር የሚጸንስ፣ ጽናትን የሚወልድ፣ ድልን የሚያሰፋ፣ በሚያስደምም ጭብጡ የሚኩል ከያኒ ባገሬ መች ጠፋ። በበዓል ባዘቦት በክረምት በበጋ እንደ ወታደሩ ወዳጅ ካደረጉት ብርድና ሐሩሩ እስኪደክመው ሳይሆን እስኪሞት ለሚተጋው ሁለንተናዊውን ላገሩ እንደሰጠው እንደ ወታደሩ ይሄ የጥበብ ሰው አሻፈረኝ ካለ ከሁሉም በላቀ ብዙውን ይችላል። በእንዲህ ያለ ወቅትም ለመጪው ትውልዱ ፈታኙን ተጋፍጦ ውብና ድንቅ አርጎ ሀገሩን ይስላል። ጠላት እንኳ ብሮ ክብሩን እንደነካ ከልክ እንዳለፈ በጣምራ ክንዳችን በአንድነታችን ሰይፍ እንደተቀሰፈ አርማው ከሰንደቁ ላፍታ እንዳይዛነፍ ሀገሬው ደም ሰጥቶ ጀግኔ በመስዋዕቱ ሞቶ እንዳተረፈ የዚህ የአባይ ትውልድ የትንቅንቅ ውሎ ታሪኩ በልኩ ገና መች ተጻፈ። አገሬ ጠቢቧ ልክ እንደ ትናንቱ አሻፈረኝ ካለ ሐሳብ አመንጭቶ ቀለም አበጅቶ ብዕሩን አንስቶ ከፍታን ከሳለ በዜማው አቅራርቶ በቅኔው ከሸለለ እምቢኝ ዘራፍ ብሎ በልቡ ያባውን በመድረክ ካዋለ መንጋ ጠላት ሁሉ ማለቱ አይቀርም ይችን ቅኔ ምድር ባልሞክር ምን አለ። እንኳንና ኖሮን ተዝቆ የማያልቅ ልሳንና ቋንቋ ዓለምን ያነቃል በየውዝዋዜው አውዱ የሙዚቃ። ብዙ ታሪክ ያለው ያውም ትልቅ አገር መድረክ ላይ ይወጣል በግጥም በቲያትር። ጥበብ በየፈርጁ በእናንተ ሲበጃጅ ከሁሉ የሚልቅ ወኔን ያስታጥቃል። ተከሽኖ ሲቀርብ መድፍ ታንኩን ሁሉ ሮኬት ያስንቃል። ጠቢቧ እንደ ጥንቱ ክብሬን ነፃነቴን ሕዝቤን አገሬን ካለ ቅኔውን ተቀይቶ ዜማውን ቀምሮ መድረክ ከተከለ በምናቡ ሞረድ ከቶ እንዳይዶለዱም ትውልዱን ከሳለ የውስጥና የውጭ እኩይ ሴራ ሁሉ በቅርብ ይወገዳል። የልዩነት ትርክት የጥላቻ ኬላ መቼም ላይመለስ ከስር ይወገዳል። ከኢትዮጵያ እልፍኝ ውስጥ የህብር ውል ያለው ፍቅር ይወለዳል። አመሰግናለሁ።
ጥበብን ጉልበት በተለይ በማዘመት በኩል ያለውን እኔ በራሴ ልምድ ነው የማውቀው። በመጀመሪያ ገና ሕፃን ሁኜ ከጓደኞቼ ጋር የአንደኛ ደረጃ ትምህርት ቤት ስማር ቀይ ወጣት እያለ ቀይ ወጣት ሲገባ የታሪክ አተላ ኢህአፓ የታባቱ ገባ የሚል መዝሙር ስንዘምር የአማርኛ መምህሬ መጣና ሶስታችን ሰዎች እንደዛ ግንባር ቀደም ሆነን ስንዘምር የነበረውን አስጠራ። ኢህአፓ የታባቱ ገባ ሊባል የሚችል ድርጅት አይደለም አለን። መጀመሪያ ተቆጥቶ ኢህአፓ ማን ነው? እኛ እናውቀው። አረ ኢህአፓ ማን ነው? ዝፈኑ ምንድን ነው? ዘምሩ ተብለን ነው እባክህ። እዛ የጥላሁን ገሰሰ ፍቅር ከኛ እንዳይለየን የሚለውን አዘምሮ በልጅነታችን ገና የአስራ ምናምን እድሜ እንዳለን ከነበርንበት አካባቢ ሶስቱንን መጥፋት ጀመርን። ልክ ያችን መዝሙር ዘመርን። ወደዚህ ትግል ከ30 ዓመት በፊት ስቀላቀል ሲጨፍሩ አይቼ ነው የገባሁት። ውትድርና እንግዲህ ያለውን ጉልበት ምላሽ ይሄ ኪነ ጥበብ ምንም ደርግ ምንድን ነው ኢህአዴግ ምንድን ነው የማውቀው ነገር የለኝም። ብቻ የጋራ ጭፈራ አላቸው ታጋዮች። እሱን አየውና ዘልዬ ገባው። ከዛ በኋላ የሚጨፈረውም ተጨፈረ፣ መዋጋውንም ተዋጋው። ሲገመግሙኝ ገመገምኩ። ይኸው እዚህ ደረስኩና ኪነ ጥበብ እኔ የኪነ ጥበብን ጉልበት ለሀገር የሚውለውን ውለታ ከእናንተ በላይ ላብራራ አይደለም። ይልቁንስ አንዳንድ ነገር ጠቆም ባደርግ ደስ ይለኛል። ኢትዮጵያ ከውጭም ከውስጥም፣ ከውጭ ወራሪዎች፣ ከውስጥ ደግሞ ጸረ ሰላም ኃይል ወይም ሽብርተኛ የምንላቸው ለምንድን ነው በየዘመኑ እየተፈተነች ያለች ኢትዮጵያ የሚለው መመለስ ያለበት ጥያቄ ነው። ለምንድን ነው በየዘመኑ ኢትዮጵያ የምትጠቃው? በታሪኳ ይሆን እንዴ? በታሪኳ ማለት የሰው ዘር መገኛ የነ ሉሲ አገር፣ የነ ሰላም አገር፣ የሰው ዘር እኮ የተገኘ እዚች ምድር ነው እያልን የምናነሳው ይሆን እንዴ? የሚዳሰስ የማይዳሰስ የቅርስ ባለቤት በመሆናችን ነው እንዴ? የነ ላሊበላ፣ የነ ፋሲለደስ፣ የነ ጅማ አባ ጅፋር፣ የሐረር ጀጎል ግንብ ምናምን እያልን የምናነሳው አገር ቀደምት ታሪክ ያላት አገር በመሆን ይሄ ይሆን እንዴ ትኩረት የሚስበው ነውስ? አቀማመጣችን geographical አቀማመጣችን ሊሆን ይችል ይሆን እንዴ? እንደው አካባቢው ለሆነ ነገር ምቹ ይሆን ይሆን እንዴ? Economically የሆነ የማናውቀው value ይኖር ይሆን እንዴ? ከምናውቀው እንደ ወታደር እየተንቀሳቀስን ከምናረጋግጠው ውጭ እንደው በመሬት ውስጥ ምሽግን ቆፍረን ያላገኘነው ሀብት ይኖረን ይሆን እንዴ? እነሱም ያውቁት እኛ ያላወቅነው። ፖለቲካዊ ሁኔታ ይኖረው እንዴ? የኢትዮጵያ ሕዝብ የመረጠውን መሾም ሲገባው እነሱ የመረጡልንን እንድንሾም ፈልገው ይሆን እንዴ? ነው ስንማር እንደነበረው ሁሉም መልስ ነው። ይሄ ለኪነ ጥበብ ሰው ነው የምናገረው። ይሄንን ካልኩ ዘንድ አሁን ወዳለሁበት ነገር ከመግባቴ በፊት የጎበኘነው በጋራ አዲሱ ህንጻችን አለ። ይሄ ህንፃ በጣም ትልቅ ነው። ወደፊትም የበለጠ ትጎበኙታላችሁ detail ብዬ አስባለሁ። ግን ደግሞ ፎቶ ስንነሳ ሳናስበው ሳናስተውለው ረግጠን የተነሳ ነው አርማ አለና እሱን በተለያየ ነገር post እንዳታደርጉት ከሚል ወደ ዋናው ነገር ይገባሉ። ቅድመ ጥቅምት 24 በመከላከያ ሰራዊት ምንድን ነው የተደረገ? የምታውቁት ታሪክ ግን ደግሞ የምታስታውሱት እንድታስታውሱት ነው የማነሳላችሁ። ቀጥታ ከሰራዊቱ ጋር የተያያዘ በጣም በርካታ ትንኮሳዎች ነበሩ። በመጀመሪያ ከዚህ ከትግራይ ምድር ቅንቡላም አይወጣም፣ እናንተ ልትወጡ ትችላላችሁ። መሳሪያ የሚባል ግን ቅንቡላ ማለት የአንድ ጥይት ጥይቱ ተፈንጥሮ የሚቀረው ነገር እንኳን አይወጣም በሚል በጣም ተደጋጋሚ ከቦታ ቦታ እንቅስቃሴ ሰራዊቱ እንዳያደርግ፣ ይሄም እንድታስታውሱት ሕፃናትን መሬት ላይ በማስተኛት ስቴዲዮም አስገብተው በወጣቶች እንዲጨፈርበት ሰራዊት በማድረግ Action ቢወስድ ይኸው ህዝብ ተጨፈጨፈ፣ ረግጦ ወጣ እንዲባል ለማድረግ የተደረገ ትንኮሳ ነበር። እጅግ አሰልች የሆነ ፍተሻ ይደረግ ነበር። ኬላዎች አቋቁመው በጣም በርካታ ፍተሻዎች፣ የሰራዊቱ አመራር አሰልች ፍተሻዎች ይፈተሽ ነበረ። እነሱ እየተዘጋጁ ሰራዊቱ አንበጣ እንዲያባርር፣ የሆነ ሰብል እንዲሰበስብ በጣም አሰልች የሆነ ነገር ይደረግ ነበር። በየትኛውም ነገር የሚደረግ እንዳለ ሆኖ ግን እዛ የበለጠ አሰልች ነበረ። ትጥቁን ሰራዊቱ እንዲያራግፍ ተደርጎ ለደህንነት store ማስቀመጥ፣ store ኡ የሚጠበቀው ደግሞ በእነሱ ታማኝ እንዲሆን ማድረግ። ከዛ በመጨረሻ የምታስታውሱት የኮማንድ ሰንሰለትን በተመለከተ አመራር ሲመደብ እነሱ የፈለጉት ካልሆነ ከኤርፖርትም ጭምር መመለስ፣ አመራር አይመደብም በቃ እዚህ የሚል በጣም ከሰራዊቱ ቀጥታ ይሄ ፖለቲካዊ ምኑ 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 ትቼ ከሰራዊታችን ጋር ቀጥታ ተያያዥ የነበረ እጅግ በጣም የሚከብዱ ሁኔታዎች ነበሩ። እዛ በኋላ ጥቅምት 24 ምን ሆነ? እሱን ነገር በጣም ተደጋጋሚ ሰምታችሁታል። ግን ወደ ውስጥ በጣም የተብላላ አልመሰለኝም። የሰብአዊ መብት ተከራካሪም ሲያነሳው ሌላውም ሲናገረው በሚዲያም የምሰማው ፔኑ በስርዓት የሚሰማን አይመስለኝም። እኔ ለኪነ ጥበቡ ሰው እንደው ምክር አይደለም መልእክት ያለኝ፣ በምንም ታምር የትኛውም ዜማ የትኛውም ግጥም ሊገልጸው አይችልም። የዛንን ትራጀዲ የሆነ ነገር በፍጹም በፍጹም ሊገልጸው አይችልም። ግን እኔ የትግራይ ሕዝብ እኛም ሙተን ቢሆን ተስፋ አለኝ። ዘንባባ ይዞ የኢትዮጵያ መከላከያ ሰራዊትን ይቀበላል የሚል እምነት አለኝ። ወደፊት እኛ ከሰራን በሲኖትራክ የነዱበት አሸባሪ ህወሓት በሲኖትራክ ሰራዊታችን ላይ ጭንቅላቱ እንዲፈነዳ አድርገው የረገጡትን ጎዳና የሰሜን እዝ ጎዳና ብለው ይሰይሙታል የሚል ተስፋ አለኝ ወደፊት። ይሄ የሚሆነው የትግራይን ህዝብ የምር ከዛ ከሁላችንም ጥላት ከሆነው ኃይል መለየት ስንችል ነው። ከገፋ ነው የነሱ ህልም ነው የሚሳካው። እኔ እኮ አንዳንድ ጊዜ እሰየው እላለሁ፣ እምነት አለኝ፣ ግን እውቀት ባለመኖሪያ አንዳንድ ጊዜ ተመስገን እላለሁ። ረዳት ፕሮፌሰር ነብዩ ባለፈው ካቀረቡት ግጥም አንጻር አድዋ እንዴት አሸነፋችሁ ሲባል ባለማወቃችን ምናምን የተባለው ነገር እኔ በጣም የሚገርመኝ ነገር አንደኛ እነዚህ ሰዎች የሃይማኖት አባቶች ምርኮኛ ብለው ያመጡትን ኃይል የሃይማኖት አባቶች ሲመክሩ አንድ የሃይማኖት አባት በጣም ነው ያርገፈገፈኝ። እኔ ቅድስት ሀገር ትግራይን እንዴት ትደፍራላችሁ አሉ። Imagine ቅድስት ሀገር ኦሮሚያ፣ ቅድስት ሀገር አማራ፣ ቅድስት ሀገር ትግራይ የሚል ነው እንዴ ያለው በመጽሐፍ ቅዱስ? አሁን ተጻፈ እንዴ? ቁርአን አሁን ተጻፈ እንዴ? ቅድስት ሀገር ኢትዮጵያ እኮ ነው። ሃይማኖትም ለእንደዚህ አይነት ዓላማ ሲውል የኪነ ጥበብ ሰው ግን ከሰራ መለየት ይችላል፣ ህዝቡን መለየት ይችላል ከነዚህ አሸባሪዎች በምንም በምንም ገብተው ስላለ ማለት ነው። አሁን እያደረጉት ያለ ሁኔታ እንግዲህ የጥቅምት 24 እኔ ስነ ቃላዊ ወግ ብዬ ሞካክሬው ነበር። ትንሽ በትንሽ ምልክት ልንገራችሁ። አንድ ባለጸጋ ሀብታም ሰው ዘበኞች አሉት እንበል፣ ቀጠረ ዘበኞች። እነዚህ ዘበኞች ግቢውን ይጠብቃሉ፣ ቤቱን ይጠብቃሉ፣ ቤተሰቦቹን ይጠብቃሉ፣ ንብረቶቹን ይጠብቃል። ያ ባለ ሀብቱ ኧረ ከሱም አልፎ ይንከባከባሉ። የጓሮ ወይም ከግቢ ውስጥ ያለውን አትክልቶች ይንከባከባል እንበል። ባለ ሀብቱ ወይም ደግሞ ባለጸጋው ሰክሮ መጥቶ ይሆን አሞት ይሁን ዘበኞቹን ከጨፈጨፈ በኋላ ጅብ ገባብኝ፣ ውሻ ተደፈርኩ፣ ተዘረፍኩ፣ ጎረቤት መጣ፣ እንደዚህ መጣ ማለት ይችላል እንዴ? ይባስ ብሎ መክሰስ ይችላል እንዴ? አሁን እኮ የሆነው በጣም በሚገርም ሁኔታ ሰራዊት ግን መተህ ጠባቂን መተህ ስታበቃ እከሌ ዘረፈኝ፣ እከሌ ወረረኝ፣ እከሌ ገባ፣ እንደዚህ ሆንኩ የሚባልበት ጊዜ እኮ ነው። ካለ ሀፍረት ሞራል የለም። ይሄ ሰራዊት የተመታው ግን እናት አባት እኮ አለው፣ እህት ወንድም እኮ አለው፣ ያላሳደጋቸው ሕፃን ልጆች እኮ አሉት፣ ሚስት እኮ አለች። ማን ነው አቤት ያለለት?
ያለቀው ነገር እኮ በግፍ እሱ ማለቁ ብቻ ሳይሆን ከእሱ በስተጀርባ ያለ ቤተሰብ አለ፣ ሀገር አለ፣ ጠብቃለሁ ብሎ እኮ ነው። ፊት ለፊቱ የይሆናል ጠላት አስቀምጦ መሳሪያዎቹ እይታ ወደዛ ናቸው። የጦር ሜዳ መነጽሮቻችን እይታ ወደ ጠላት ወደምንለው ነው። የእኛ እይታ ወደዛ ነው። የተመታነው እኮ ጀርባችን እኮ ነው። የተመታነው እኮ አብረው ከተኛ ጓዶቻችን እኮ ነው። ይህንን እንዴት ልትገልጹት ትችላላችሁ? በጥበብ እንዴት ልትገልጹት ትችላላችሁ? አንድ ጓደኛዬ በጣም ከመካናይዝድ ጀምሮ ለጀኔራል ነግሬ ይሆናል። ከድሮ ጀምሮ ቅልቅል ከሚባለው ጀምሮ አብረን የነበርን ጓደኛዬ ነው እና መኪና ነዳጅ እንሞላለን በኩፖን እና የምትይዘው መጠን መጠነኛ ነው። እኔ አላውቅም። ኩፖን ስሞላ 40 ሌትር አድርግልኝ፣ 43 አድርግልኝ ነው ብለው። በጣም የምንዋደድ እንግዲህ አብረን የነበርን ጓደኛ ነው። በኋላ ጥሎኝ ሄዷል። እሱ የሚለኝ ግን 39 ይላል ነዳጅ ሌትር። አልገባኝም። 39 ሙላልኝ ይላል። አሁን በሶስተኛው ጊዜ ነው የገባኝ። ከ39 ውጭ እንትን አይልም። ለካ አንቀጽ 39 እኛ መሄዳችን ነው አይነት ነገር ነው እያወጀልኛል። ይህንን ያክል ቅድም ያልኳቸው የሃይማኖት አባትም አብረውን የነበሩ ሰዎች እየጣሉን ሲሄዱ በጣም በጣም የሚያም ነው። እሺ ጥለውን ሄዱ። እንዴት ያለ አንጀት ነው! እንዴት ያለ ነገር ነው! አብረን ብዙ ነገር ያሳለፍን ሰዎች እንዴት አይነት ጭካኔ ነው! እሺ ይግደለኝ፣ ወላ በጥይት ይግደለኝ። እንዴት አይነት አገዳደል ነው የሚገድለኝ? ይሄ ህመም የኪነ ጥበብ ነገሩ ያወጣዋል ወይ? አቅም አለ፣ ልታወጡት ትችላላችሁ። ግን ከባድ ነው ህመሙ። የሚያመው ደግሞ አሁንም የሃይማኖት እውቀት የለኝም ብያችኋለሁ፣ ይቅር በሉኝ። ቀኝ ፊትህን ሲመታ ግራህን ስጥ። እሺ ግራዬን ስሰጥስ ምኔን ልስጥ? ቀኝንም ሰጠው ግራዬንም ሰጠው። ከዛ በኋላ አፍንጫዬን ነው አይኔን ነው የምሰጠው። ሁሉ ነገር ተደርጓል። አሁንም ጭምር እየተደረገ ያለው እሱ በሰራዊቱ ላይ ግን አሁንም የኢትዮጵያ መከላከያ ሰራዊት ተስፋ አለን። ከትግራይ ህዝብ ይሄንን አሸባሪ ከውልደቱ ጀምሮ ጠላትና ወዳጅ ብሎ የሰየመ ኃይል እንደምናጠፋው እምነት አለ። የትግራይ ህዝብ ነፃ ይወጣል። አሁናዊ ሁኔታው የስነ ልቦና ጦርነት ነው ያለው። ወሬ ከፈታው ምንድን ነው? ጦር ከፈታው ወሬ ፈታው። ከሺህ ጦረኛ አንድ ወሬኛ። አሁን የጌታቸው ረዳን ያክል ኮር የላቸውም በምንም ታምር። በኤርትራውያኖች ወድ ትኩል የሚባል ድምፃዊ ነበረና እንዳንድ ድምፃዊ እንዳንድ ኮር ያዩት ነበር። አሁን ጌታቸው ረዳ የሚባል የነሱ ኮር ነው። በቃ በውጭም በውስጥም የሚያደርገው የስነ ልቦና ጦርነት እሱን ተከትሎ እኛም በሱ ሰለባ የመሆን ነገር አለ እና አሁን ያለው እውነታ የስነ ልቦና ጦርነት ነው ያለው። አንድ ነገር ልንገራችሁ ከእናንተ ጋር የሚዛመድ ውትድርና ሳይንስም ነው ጥበብም ነው። ሳይንስ ሲሆን ስትከላከል እንዴት ትከላከላለህ፣ ስታጠቃ እንዴት ታጠቃለህ የሚል ሳይንሳዊ እኔ ስከላከል ወይም ሳጠቃ ይቺ መለዮዬን ወስጄ የሆነች ቁጥቋጦ ላይ ባደርግ ፈጠራ ነው። ጠላት ከፊት ለፊት ይችን አይቶ እኔን እንዳያይ ማድረግ መፍጠር ነው። የአገሬ ገበሬ ባትሪ እምብርቱ ላይ አድርጎ እንደዚህ አይዞርም። ማዕድን ፈላጊዎች ናቸው እዚህ ላይ አድርገው የሚዞሩ። እንዲህ አድርጎ ነው የሚያበራው። እነዚህ ፈጠራዎች ናቸው። መፍጠር ያልቻለ ድል ማድረግ አይችልም በየትኛውም ታሪክ። ስለዚህ አሁን እየተደረገ ያለውን ምንድን ነው? ሳቦታጅ ነው የሚፈጠረው። እዚህ ደርሰናል፣ እዚህ ገብተናል፣ አዲስ አበባ ልንገባ እንችላለን። እንዴት ተው ነው? እንዴት ተው ነው? እነሱ ብቻ ናቸው እንዴ በዘር ያነሳሱት? እኮ ኢትዮጵያን በሙሉ ነው በዘር ያነሳሱት። በፊት እኛ ስንዘምት ኢህአዴግ ደረሰ በነጠላ ጫማ ነው የምንለው። አሁን እናት ነጠላዋን እንድታዘቀዝቅ ከተደረገች በኋላ ይቀበላል ያ ህዝብ? የሚያልፉበት መስመር አፋር ይቀበላል፣ አማራ ይቀበላል። አምቦ ቆርጦ ሲገባ የአምቦ ህዝብ ምን እንደነበረ እናውቃለን። አሁን ይቀበላል ኦሮሚያ? እሱን ነው እያየን ያየ።
ህወሓት ነው አፈር ልሶ የተነሳው ወይስ ኢትዮጵያዊነት ነው አፈር ልሶ የተነሳው? ማን ነው አፈር ልሶ የተነሳው? በእኔ እምነት ኢትዮጵያዊነት በተን ነው ያሉት ኢትዮጵያዊነት አፈር ልሶ ተነስቷል። ስለዚህ የኢትዮጵያን ሕዝብ ይዞ ሰራዊቱ በፍጹም አትጠራጠሩ፣ ድል ያደርጋል። የእኛ ችግር ምንድን ነው መሰላችሁ? ስናጠቃ በጣም ሆይ ሆይታው ይበዛል። መከላከል ስትይዝ በባህሪው በጣም ኃይለኛ መስዋዕትነት ይጠይቃል ስትከላከል። ላጥቂው ግን ፈተና ነው። አሁን genocide ምናምን የሚሉት እየመጣ የሚማገደው እኮ ብታዩ በጣም ከባድ እኮ ነው። ለመከላከያ ሰራዊት ፈተና የሆነው ልጄን ገደልኩ፣ እናቴን ገደልኩ፣ አባቴን ገደልኩ ይበል ወይ አቸው ካልሆነ ካልታጠቀ በሐሺሽ በሰከሩ ወጣቶች ህፃናት እንደ ማተብ እንዳሸን ክታብ የሚታሰረው ልብ በሉ። አንደኛ ያሰክራል፣ ሁለተኛ ግን የሚፈጥሩት ሳይኮሎጂ ምንድን ነው? ጥይት አያስመታችሁም ይሏቸዋል። ጥይት አያስመታችሁም። ስለዚህ ዘሎ ይገባል። የሚረግፈው ቀላል ነገር አይደለም። ትግራይን የትግራይ ህዝብ ራሱን ነፃ እንደሚያወጣ ብናምንም ድጋፍ ግን ያስፈልገዋል። የኪነ ጥበብ ሰው እሱ ማድረግ መቻል አለበት ብዬ አምናለሁ። አሁን ግን አውላላ ሜዳ ላይ የተኛውን በሬ ነካክተው ነካክተው አደረጉት አውሬ የሚለው ነገር ነው የሚመጣብኝ። እኔ የኢትዮጵያ ህዝብ ተነሳስቷል። የሚበግረው ያለ አይመስለኝም። ለእነሱ ብቻ ሳይሆን ለሌላ ለጋላቢ ጥላቶቻችንም ጭምር ለታሪካዊ ጥላቶቻችንም ጭምር ዝግጁ እንደሆን ላረጋግጥላችሁ እወዳለሁ። ምንም ጥያቄ የለውም። እንግዲህ ከኪነ ጥበቡ ሰው እኔ ምን ይጠበቃል የሚለውን አንደኛ በተደራጀ በበጀት በምናምን አትሰቡት። እኔ ተዋጊ ክፍልም እያለው እንጨፍራለን። እንደውም አንዳንድ ጊዜ መግለጫ ስሰጥ ይሄ እኮ ተዋናይ እኮ ነው፣ ጨፋሪ እኮ ነው፣ አሁን እኮ ነው አምጥተው ኮሎኔል ያደረጉት ይላሉ መስሏቸዋል። ግን እንጨፍራለን አደለ? ልንዋጋ ስንሄድ እኮ ሆ እያለ ነው ወጣ። ከውጊያ መልስ ሞራል አለ። ግጥም አሁን እንዳቀረቡት ልጆች እንዳያቸዋቸው ግጥም አለ፣ ድራማዎች አሉ። ክፍያ ይጠይቃል እንደ ወታደር? ክፍያ እኮ አይጠይቅም። እኔ በጣም አንድ ደስ ያለችኝ ሰሞኑን ልንገራችሁ እንዴት መፍጠር እንደሚቻል። ህፃናት እየተሰለፉ ነው። ይሄ የዓለም አቀፍ ማህበረሰብ ሊያወግዝ ይገባል ተባለ። አውግዟል አላወገዘም ሌላ ጉዳዩ ነው። ግን አንድ ፈጣሪ ያየሁት በዩቲዩብ በትግረኛን በአማርኛ አድርጎ ለዛ ነው የተጫወተውና የሆነች ኬክ አዘጋጅቷል። ተጋሩ ነው የሚላቸው። 19 ዓመት ነው አይደለም፣ 18 ዓመት ነው አይደለም፣ 17 ዓመት አይደለም፣ 15 ዓመት ነው አዎ ምናምን አይነት ነገር ያላት ናት። አያችሁ፣ create ማድረግ ከተቻለ ማድረግ ይቻላል። መጥቶ ፕሮጀክት አስገብቶኛል አልጠየቀ፣ ገንዘብ ይሄ ካልተደረገልኛል። ለምን ነው ለኢትዮጵያ ገንዘብ የምንጠይቀው? ለምንድን ነው እንደዚህ አይነት ሂውጅ የሆነ ነገር የምናስበው? እስቲ ቀስ ብሎ በየቡድኑ ግለሰብ የምታደርጉትን አስተዋጽኦ አስቡት። System መዘርጋት አለበት። እንደዚህ ባለው ሁኔታ ነው የሚጠራ። አዎ ኢትዮጵያ ወታደር የምትፈልገው እኮ በጣም የቁርጥ ቀን ልጆች የሚባሉት አስታውሱ እንደሆነ ወይ ኢትዮ ኤርትራ ወይ አንድ ነገር ሲሆን ነው። ስትቸገራው ትፈልጋለህ፣ ምንም ጥያቄ የለውም። ስለዚህ አሁን እየተደረገ ላለው ዘመቻ የኪነ ጥበብ ሰው በጀት ምናምን ምናምን ሳይል በያለው ነገር መንቀሳቀስ መቻል አለበት። አሁን እሱ የምንለውበት ጊዜ ስላልሆነ የሚል አለኝ። እንደምታደርጉትም ስራዎችም ያለው ግን ትልልቅ ነገር system አልተዘረጋም፣ መዘርጋት አለበት። ይሄ የኪነ ጥበብ ሙያተኛው ከመከላከያ ጋር እንዴት ነው ተቀናጅቶ መስራት ያለበት የሚለው በስራችን ያሉ የኪነ ጥበብ ሙያተኞችን እንኳን የውጊያ ጊዜ እንጠቀምና ሰላም ሲመጣ የመተው አባዜ ስላለ እሱ system መዘርጋት አለበት። ትልልቅ የተማራችሁ ሰዎች አላችሁ፣ ልምዱ ያላችሁ ፕሮጀክት ተቀርጾ እንዴት እንስራ የሚለው ቀጣይ የምናየው በሰላም ጊዜ የምናየው ነው። በተረፈ ጥሩ ስራ እንደምትሰሩ አምናለሁ። ኢትዮጵያ ታሸንፋለች። ኢትዮጵያዊነት ነው አፈር ልሶ የተነሳው። ሁሌም አሸናፊዎች ነን፣ አትጠራጠሩ። አመሰግናለሁ።
ስነ ግጥም ነው። አሁን በመድረኮቻችን ላይ እንደምታዩት ላለፉት 10 ያክል ዓመታት ልበላችሁ የኪነ ጥበብ ምሽቶቻችን ዋናውን ጉዳይ አሁን ባለፉት 3 ዓመታት የመጣውንም ለውጥ ጭምር የአዲስ አበባንም ስነ ልቦና በማስታገስ በኩል አገር በሙሉ ተረብሾ ባለበት ሁኔታ አዲስ አበባ ብቻ ነች ምንም ነገር ኮሽታ ያልተሰማባት። ይሄ የሆነበት ምክንያት በየምሽቶቻችን ይቀርቡ የነበሩ ዲስኩሮች፣ ይቀርቡ የነበሩ ግጥሞች አንድ ስሜትን የማውጫ መንገዶች ስለነበሩ መረበሽ ሳያስፈልግ ማመስ ሳያስፈልግ ሰዎች ስሜታቸውን የገለጹበት፣ ወጣቶች በጣም civilized በሆነ መልኩ ራሳቸውን የገለጹበት ነበረ ብዬ አምናለሁ። ይሄ ብቻም አይደለም፣ ትልልቅ የጥበብ ሰዎችም ጭምር የተገኙባቸው ናቸው እነዚህ ምሽቶች። ስለዚህ ከነዚህ ምሽቶች ረድኤት እንወስድና እዚህ መድረክ ላይ እናቀርባለን። ከነሱ ረድኤት ነው። ስለ ሙዚቃው ትንሽ ነገር ልናገር። የኢትዮጵያ ብሔራዊ ቲያትር variety ኦርኬስትራ በጣም exploit ያልተደረገ፣ ብዙ መታየት ሲገባው በዛው በቲያትር ቤት ብቻ የተወሰነ ነገር ግን በጣም ትልቅ አቅም ያለው የሙዚቃ ኦርኬስትራ ነው። በጣም ዲስፕሊን የሆኑ የተማሩ ሙዚቀኞች ያሉበት ኦርኬስትራ ነው። የሀገረሰብ ሙዚቃዎቻችን ስንል ሁልጊዜ ቲያትር ቤት define ያደረጋቸውን ሙዚቃዎች ብቻ ነው የምናቀርበው። ለምሳሌ ከሀገር ፍቅር ቲያትር ቤት ጀምሮ እስከ ፈንድቃ ምሽት ክለብ ድረስ የሚቀርቡ የሙዚቃ variety ዎችን ነው፣ form ኦችን ነው ይዘን የምናቀርበው እንጂ ዋናውን traditional form ኡን አይተነው አናውቅም። ግን እነዚህ ለ patriotism ኣችንን ማንነታችንን ቀርጸው ያቆዩ የሙዚቃ አይነቶች ናቸው እና ብናውቃቸውም መድረኩም ላይ ደግሞ በልዩ የደራሼን፣ የጻልቄ፣ የሽሮ ሜዳ፣ የጋሞ ሙዚቀኞችንና የዳውሮ ሙዚቀኞችን በተለይ የደራሼዎችን communicate እያደረግናቸው ነው። መጥተው በነዛ የሙዚቃ መሳሪያዎች የሚያቀርቡልን ነገር ለየት ያለ ስሜት ይፈጥራል ብለን እናስባለን። እነዚህ ደግሞ እንደ ዘመናዊ institution ሙዚቀኞች እናጥና እንዘጋጅ የሚሉ አይደሉም። አፈፍ ብሎ መሳሪያቸውን ይዘው ወደ stage የሚወጡ ናቸው።
ለሀገር መከላከያ ክብር እቆማለሁ። እዚህ መድረክ ላይ ከመጀመሪያ ጀምሮ ማንም አላነሳውም። ይሄ መታረም አለበት። ትናንት ኢትዮጵያን ብቻ አይደለም እስከ ዓለም ዳርቻ ድረስ ኢትዮጵያውያን ሁሉ ለአንድ ደቂቃ ቆመው አገራቸውን ያወደሱበት ያንን የመሰለ ስራ ተሰርቶ ዓመት አልሆነው፣ 10 ዓመት አልሆነው፣ 100 ዓመት አልሞላው፣ አንድም ሰው እንኳን የኪነ ጥበቡን ማህበረሰብ በዚህ እናመሰግናለን አለማለት ለእኔ ነውር ነው የምለው ጭምርና ይሄ እንዲታረምም መናገር እፈልጋለሁ። አመሰግናለሁ።
በየዓመቱ በዚያው ቀን ያ ቀን እንዲከበርና በየዓመቱ እንድንደግመው እንዲፈቀድልን ነው የምጠይቀው። ያ የጦሩ ቀን ነው። ጦሩን በዚያ ቀን በዚያው ሰዓት መንገድም ላይ ያለ መኪና ቆሞ ልክ ያን ዕለት እንደተከበረው እንድናከብረው በየዓመቱ የምናከብረው በዓላችን ይሁን። ይህን እንድትፈቅዱልን ነው። አመሰግናለሁ።
ከዚህ በፊት የተሰሩ ስራዎችን ማቅረብ ብንችል በ5 ደቂቃ እና በ10 ደቂቃ ስራዎቹን display ማድረግ ሳይሆን እንደው በ presentation የለም በ PowerPoint እንደዚህ በዚህ ባለፉት ታሪኮቻችን ላይ ሰዓሊዎችስ ምን ብለዋል የሚለውን ትንሽም ብናቀርብ ቀለምም የራሱ የሆነ አስተዋጽኦ ስላለው እሱን ብታስገቡልን ብዬ ነው። አመሰግናለሁ።
አንድ ሀሳብ ስነሳ ለምንድን ነው የተለያዩ የብሔር ብሔረሰቦች ተወካዮች ወይ ደግሞ ማህበራትን የማያናግሩት? ይሄ ብናገር ሁላችንም ወጥ የሆነ ስራ መስራት የሚቻልበት ደረጃ አለ። ስለዚህ እንዲህ አይነቱ ብለመድ የአንድነቱ መሰረትም ከዚህ ይጀምራልና ህብረ ብሔራዊነቱም ከዚህ ይመጣል። ስለዚህ ብዙውን ጊዜ አሁን መድረክ ላይ የቀረበ ሀሳብ በጣም ጥሩ ሀሳብ ነው። ሀሳቡ ግን ለባህልና ቱሪዝም ወይም የብሔር ብሔረሰቦቹ ተወካዮች ተነግሯቸው ምን ሀሳብ እንዳላቸው ቢነገርና እነሱም ለእናንተ ሪፖርት ቢያደርጉ የተሻለ መድረክ እና የተሻለ አንድነትን የመፍጠር ስሜት ይኖራልና ይሄ ሁሌ ቢታሰብበት ለማለት ነው። አመሰግናለሁ።
ለኮሜዲያኑ የ2 ሰዓት ፕሮግራም አቀርባለሁ። እኛ የምንለው ምንድነው? እዚህ ውስጥ ከ15 በላይ ኮሜዲያኖች አሉ፣ ዛሬ የመጡ ማለት ነው። የራሳችን ኮሜዲያኖች የምናዘጋጃቸው የራሳችን ፕሮግራሞች እንዳሉ ሆነው በማክሰኞ ፕሮግራም ላይ ግን ኮሜዲያኖችን እንድታሳትፉ መልእክቴን አስተላልፋለሁ።
እንደ ሙያ ወይም ደግሞ ሌሎች ሙያዎችን አሳትፏል፣ ግን ዳንስና ውዝዋዜን ያላሳተፈ ፕሮግራም ነው። ይሄ ደግሞ ዳንስ መድረክ ላይ በተሻለ የሰዎችን ያህል ይገልጻል ብለን እናምናለን። መከላከያም ሰዎችን መቀስቀስ ከሆነ ብዙ ወጣቶች እንዳለ ነው የሚታመነው እዚህ ሀገር አይደል? ዳንስ ደግሞ በጣም ብዙ ተከታይ ያለው፣ ብዙ ወዳጆች አሉት፣ ውዝዋዜም ጭምር ማለት ነው። ስለዚህ መድረኩ ላይ የተነሱ አሁን ለምሳሌ ዳዊት ጽጌ የጥላሁንን ሰርቷል። እሱ በዳንስ ቢታጀብ ያደምቃል እንጂ አይጎዳም መድረኩ ማለት ነው። ከዛ ይልቅ የተነሱትን ሀሳቦች በሙሉ ደግሞ ሊገልጽ የሚችለው በእኛ እምነት ዳንስ ነው ብልና መድረኩ ላይ ዳንስ ከሌለ ወይም ደግሞ ውትድርናን በትክክል እዛ መድረክ ላይ ማሳየት ይችላል ብለን እናምናለን እና ይህን ብታካትቱበት ጥቅሙ ለኢትዮጵያ ሕዝብም ጭምር ስለሆነ ይህን ብታደርጉ ደስ ይለናል።
የሰጣችሁት አስተያየት በጣም ገንቢ ነው። አስተያየት ብቻ ሳይሆን በጣም አነቃቂ የሆኑ ዛሬውኑ እንድንዘምት እያደረገን ያለ ጉዳይ ነበረ። ከዛም መለስ ደግሞ በሰብአዊነት የምንሰራቸውን ስራዎች አርቲስት ታምሩ ያነሳው ሁላችንም እንሄዳለን እያልን እዚህ የተነጋገርነው የነበረው አይደለም። ከእናንተ ሁሉም የተናገረ ያለው የዚሁ አይነት ሀሳብ ሆኖ አሁን መመዝገብ ካለበት ራሱ እዚህ ውጭ ላይ አንድ ነገር ማንሳት የምፈልገው ደጋግሜ የምንሰራው ስራ ከዚህ በፊት ከአርቲስቶች ጋር ብዙ ስራዎች እንሰራለን፣ አብረንም ቆይተናል። አሁን እንደሱ አይነት ስራ አይደለም የምንሰራው። ዛሬ እንነጋገራለን፣ ከሰዓት የሆነ ነገር ወደ action ይቀይራል። ከሰዓት እንነጋገራለን፣ ነገ ጠዋት ወደ action ተቀይሮ ወዲያው ወደ ስራ ነው የምንገባው። ትናንት ተነጋገርን፣ የዛሬው መድረክ ዛሬ ያሳካል። ዛሬ ተነጋገርን፣ እኔ ማክሰኞ ድረስ ያው ዝግጅት ስለሚፈልግ አንዳንድ ነገር ደግሞ እዚሁ ሮጠን ስለማንሄድ ዝግጅት ስለሚፈልግ ጥበብ ስለሚፈልግ የተወሰነ የጥበብ ስራ እንዲሰሩ ጊዜ ሰጥተን ነው። ስለዚህ አሁን የተነሳው ሀሳብም ላይ ቶሎ መሄድ ስላለብን የምንደርስለት የምንሄደውም አካል ጋር ቶሎ መሄድ እንዳለብን ታሳቢ መደረግ አለበት የሚለውን ነገር ለማንሳት ነው። ከዛ ውጪ እያንዳንዱ ጉዳይ ላይ ይሄን ታደርጋላችሁ እንደዚህ እያልኩኝ አልቆይም። ምክንያቱም ብርጋዴር ጀነራል አስፋው ማመጫና ኮሎኔል ጌትነት ያነሷቸው ትልልቅ ጉዳዮችን መልሼ እኔ ላስረዳቸው አልፈልግም። እኛ የምንሰራው ስራ ላይ ብቻ ኮሚቴ form ለማድረግ ነው የወጣነው። ከዛ ውጪ አደራውንም ሌሎች ደግሞ ተከታይ የምንሰራቸው ጉዳይ ላይ እናንተን ማስገንዘብ ማሳሰቢያ መስጠት የሚፈልጉትን ጉዳይ የብሔራዊ ኮሚቴው ኪነ ጥበብን እና ሚዲያን የሚያስተባብሩ በመካከላችን የኢፌዴሪ ሰላም ሚኒስትር ሚኒስትር ዴኤታ ክብርት ወይዘሮ ወርቅነሽ ብሩ አሉ። እሳቸው መጨረሻ ላይ ማጠቃለያ የሚሰጡ ይሆናል። እኔ ኮሚቴውን ወክዬ የተወካይ ወይም ይሆኑናል፣ ያሰሩናል፣ ያሯሩጡናል የምትሉትን በሰባት የተከፈለ ኮሚቴ ያለ ቅድም የቀረበው የነ ሀብታሙና ሰርጽ ያቀረቡት ፕሮጀክት። ስለዚህ እዛ ላይ የሚሰሩ በየዘርፉ ያሉ ኮሚቴዎችን ጠቁማችሁ ሰጥታችሁን እዚህ የተወሰኑ ማስተካከያዎችና መነሳት ያለባቸው ነገሮች ካሉ ነባም የአብይ ኮሚቴው አስተባባሪ ነው። ሌሎችም እዚህ የአብይ ኮሚቴ አስተባባሪዎች አሉ። ከታች ያሉት ሁላችንም መድረክ ላይ መውጣት ስለሌለብን ነው። ሀሳብ ያነሳና ብርጋዴር ጀነራል ደግሞ ምስጋናውን ሰጥቶ እናጠቃልላለን። ቀጥሎ ክብርት ወርቅነሽ የሚሉንን ነገር ማጠቃለያ ይሰጡናል ማለት ነው።
ኢትዮጵያ ትፈርሳለች የሚባለው ነገር ሰው እንደ አንድ የቆመ ነገር እንደሚፈርስ አድርጎ ነው መሰለኝ የሚያስበው። መፍረስ ማለት አንዱ ሌላ ሀገር፣ ሌላ ሀገር፣ ሌላ ሀገር፣ ሌላ ሀገር ይሆንና ስማችን ይጠፋል። ስም መጥፋት ከባድ ነገር ነው ወንድሞች። በሰሜን አካባቢ ያሉት ወንድሞቻችን እንደዚህ የሚባል ሀገር እንፈጥራለን ይላሉ። ሰይጣን ስለሚሰማ ቃሉን አልጠራውም። ሌሎች ደካማ የሆኑ ሌሎችም ወንድሞቻችን ይሄን የሚባል ሀገር እንፈጥራለን ይላሉ። በኢትዮጵያ ውስጥ ትልቅ ሀገር ሌሎች ህዝቦችን አሳምኖ ወንድም አድርጎ ያድጋል ይሰፋል እንጂ ዛሬም የምናየው በጣም ሩቅ ሺህ ማይል ያሉ ሀገሮች እጃቸውን እዚህ ድረስ አምጥተው ወገኖቻቸው ዜጎቻቸውን የሚያኮራ በዓለም ላይ አንደኛ ገዢዎች ነን እኮ እኛ። የፈለግነውን ሰው እንሾማለን፣ ያልፈለግነውን እናነሳለን። ስንት ሺህ ማይል ተቀምጠው እዛ ጥግ ላይ የሆነች ኢትዮጵያ የምትባል ሀገር አለች፣ ከፈለግን አምስት እናረጋታለን የሚሉ ሀያል ሀገሮች አሉ። ኢትዮጵያ በአንድ ወቅት እንደዚህ አይነት ሀገር ነበረች። በእናንተ ቅድመ አያቶች፣ በታላላቆቻችሁ። አሁን ትፈርሳለች አትፈርስም የሚባለው ጭቅጭቅ እነኚህ የተዘሩብን የልዩነት ሀሳቦች አድገው ብዙ ትናንሽ ሀገሮች ሆነን ስማችን ይጠፋል ማለት ነው ወንድሞቼ፣ ሌላ ነገር አይደለም።
ያን ጊዜ ምንድን ነው የሚሰማን? በተለይ ከያኔ ሆናችሁ የገብረ ክርስቶስ ደስታ ልጆች፣ የጸጋዬ ገብረ መድኅን ልጆች ሆናችሁ ምንድን ነው የሚሰማችሁ ነው ነገሩ። ጠቅላይ ሚኒስትሩ እየተነሱ ሌላ የተነሳ አትፈርስም ኢትዮጵያ ስል አንዳንዱ የቀልድ መነሻ ያደርገዋል። እያየህ ነው የሚሆነው ወንድሜ፣ እያየኸው በዓይንህ። ይሄ እኮ እየሰማን ነው። ባንዲራ ይዘው ወንድሞቻችን ትናንት አብረውን የነበሩት ከያንያን ባንዲራ ይሄ ነው የሚል ሙዚቃ አላወጡም እንዴ ትናንት? አላያችሁም? ይሄ ማለት ነው ኢትዮጵያ ትፈርሳለች ማለት። ሌላ እኮ ነገር የለውም። አፈሯ ይሄው ነው፣ ግን ሌላ ሀገር ትሆናለች። ከአዲስ አበባ ወጥተህ መቀሌ፣ አዲስ አበባ ወጥተህ ምናልባት ነቀምት፣ ከአዲስ አበባ ወጥተህ ጅጅጋ፣ ከአዲስ አበባ ወጥተህ አዋሳ፣ ከአዲስ አበባ ወጥተህ ሰመራ አትሄድም ማለት ነው ወንድሜ። የምታለቅስላት ትዝታ ሁሉ በኖ ይቀራል። ቅድም እዚህ ጋር የተጫወተው ኦርኬስትራ አይኖርም። ኢትዮጵያ ሀገሬ መመኪያ ጋሻዬ ብለህ ስትል የምትዘምረው የሚሰማህ ነገር የለም። ለምን? ኢትዮጵያ የለችማ። የት ሆነህ ነው የምትዘምርላት? የት ሆነህ ነው imagine የምታደርገው? የት ሆነህ ነው ግጥም የምትጽፈው? ምንድን ነው የምታደርገው ነው። ስለዚህ እኔ እንደው በእግዚአብሔር ፈቃድ ነው እዚህ መንግስት ውስጥ የገባሁት እላለሁ አንዳንዴ። ግን በገባሁ ቁጥር እጅግ የምታሳዝን ምስኪን ሀገር እንዳለችን ነው የማውቀው፣ እያየሁ ያለሁት በጣም የምታሳዝን እና።
አሁን እዚህ ጋር በዚች በተከለለች ቤት ውስጥ ሆናችሁ ያስተላለፋችሁት መልእክት እዚህ ላለን የመከላከያ ኃይልም ሆነ አመራሮችም ሆነ የኪነ ጥበብ ሰው ሆነ ለእኛ ብቻ ሳይሆን ለአጠቃላይ የኢትዮጵያ ሕዝብና በየግንባሩና በየስራው ያለ መከላከያ ኃይል ክብር የሰጣቸው ስለሆነ ክብራችን ባሉበት ይድረሳቸው እላለሁ። እቺን ብዬ ወደ ንግግሬ እመለሳለሁ። የተከበራችሁ የኪነ ጥበብ ባለሙያዎችና እንዲሁም የተከበራችሁ በዚህ መድረካችን ላይ የተገኛችሁ የመከላከያ ሰራዊቶቻችን፣ በአጠቃላይ በዚህ መድረክ ላይ የታደማችሁ እንግዶቻችን ከልብ ላመሰግን እወዳለሁ። በመቀጠልም ይህንን ኮሚቴ አቋቁመን ስራ ከጀመርን በጣም አጭር ቀን ነው። በዚች አጭር ቀን ውስጥ በአንድ ቀን ወይም በግማሽ ቀን ጥሪ ሌሎቻችሁ ማታ ከመሸ በኋላ እራታችሁ ከበላችሁ በኋላ ተደውሎላችሁ ጭምር የሀገር ሁኔታ ከሁሉም ይበልጣል፣ አገር ካለች ሁሉም ነገር አለ ብላችሁ እዚህ ቦታ ስለተገኘን ስለተገኛችሁ እግዜር ይስጥልን፣ አመሰግናለሁ። አሁን እንግዲህ እንደሚታወቀው ኢትዮጵያ ሀገራችን በብዙ ፈተናዎች ውስጥ ነው እያለፈች ያለችው። በተለይ ከቅርብ ጊዜ ወደዚህ የተፈጥሮና ሰው ሰራሽ ችግሮች ተደራርበው አገራችንን ከመጠን በላይ ፈተና ፈትኗታል። በዚህ ፈተና ውስጥም እኛና እናንተ አመራሩና ሕዝቡ አጠቃላይ ኢትዮጵያ በእውቀት፣ በጥበብ፣ በታክቲክና በስትራቴጂ ችግሮችን በጥበብ እየፈታን እያለፍን ድልን እያስመዘገብን ድል ውስጥ እየተጓዝን እንገኛለን። በአሁን ጊዜም ኢትዮጵያ ሀገራችን ድል ውስጥ ነው ያለችው። ኢትዮጵያ አሸንፋ ነው ያለችው። የኢትዮጵያ መከላከያችን ተቸገርኩ ሲል፣ ተጠማው ሲል፣ ተራብኩ ሲል መልስ ሳይሆን የሚገባው ክብር ነው። ይህ ማሰላሰልና ማሰብ ያስፈልገናል። የትግራይ ሕዝብ ልቦናውን ሁሉ ነገር መልሶ ለኢትዮጵያ የመከላከያ ኃይል ለኢትዮጵያ የጸጥታ ኃይል ከጎኑ መቆም አለበት። ጠላቱን ከውስጡ ፈንቅሎ ማውጣት አለበት። ለዚህ ሁላችንም በኪነ ጥበብም በምንችለው እውቀት ሁሉ እንረባረባለን። በመቀጠልም መጨረሻ ላይ ማለት የምፈልገው ይሄ ኪነ ጥበብ ሰው ብዙ ነገር ተብሏል። ከዚህ በላይ አላረዝምባችሁም። ይሄንን ስሩ፣ ይሄን አድርጉ ብለን እኛ የምንገድባችሁ ሳይሆን የሙያ ሰዎች ስለሆናችሁ ከእኛም በላይ አስባችሁ ይሄ ቢሰራ ጥሩ ነው ብላችሁ የተለመደና የነበረውን ብቻ ሳይሆን አዳዲስና ጊዜው የሚፈልገውን የለውጥ የአዳዲስ ሀሳብ ባለቤት ሆናችሁ እንድትቀርቡና ታምር እንድታሳዩ አደራ እላለሁ ማለት ነው።